ደረጃ ከማናቸውም ጋር መገናኘት አልፈልግም። ፍቅርም በጣም ይቅርታ አድርጊልኝና ከዚህ በኋላ ላገኝሽ አልፈልግም። ሩታም ከዚህ በኋላ ላገኝሽም ምንም እንትን ልልሽ አልፈልግም።
ጭራሽ አብርሽ ሁለቱንም ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እፈትናለሁ ብሎ ዛሬ አብርሽ ጉድ ሆነ፣ ጉድ ሆነ። ሩታንም ፍቅርንም እፈትናለሁ ብሎ በፈተናው ማን ነው ያለፈው? ለማንኛውም ሩታስ ምን አለች? እስኪ እንከታተላለን።
ወደ በኋላ ይኸውና፣ ካሁን በኋላ እኔ እናንተ ልንገናኝ የምንችለው እሱ ወረቀት ላይ በተጻፈው ጉዳይ ብቻ ነው የሚሆነው። ከዛ ውጪ እኔ ስልክ ላይ በስህተት በስህተት እንዳትደውል እሺ።
ጉድ በል ጎንደር ማለት አሁን ነው። ጉድ በል ጎንደር። እንግዲህ ሩታ ቆርጣለች። ነጭ ወረቀት ለአብርሽ ሰጥተዋለች። በዚህ ወረቀት ላይ በተጻፈው ቀንና ሰዓት በስተቀር እኔ እናንተ የምንገናኘው ከዛ ሌላ ስልኬ ላይ ተሳስተህ እንኳ ብትደውል ይኸው ነግሬሃለሁ ብላ ማስጠንቀቂያ ነግረዋለች ማለት ነው። ሴት ልጅ ቆረጠች ቆረጠች። አብርሽ ቅስሙ ወገቡም ዛላውን ስብርብሩ የወጣ ነው የሚመስለው ማለት ነው። ያው እፈትናለሁ ማለት መፈተንም እንዳለ በዚህ አጋጣሚ ታውቃላችሁ ብዬ አስባለሁ። ለማንኛውም ወረቀቱ ምንድን ነው በደንብ አድርጌ የምነግራችሁ ይሆናል ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እንግዲህ በጣም አስቂኝ ነው የዛሬው፣ ያስቃል እውነት ለመናገር ማለት ነው እና የአብሪሽ ቪዲዮ ነው እንግዲህ። አብሪሽ ዛሬ ሁለቱም ጣውንት ማማቾች ሁለቱም ፍቅረኛ፣ ኧረ ምን ሁለት ዛሬማ ሶስት ሆነዋል እንጂ ከሳምሪ ጋር ማለት ነው። ሶስት ሴቶች እንግዲህ ይዞ መጥተዋል ማለት ነው። ዛሬ ፎቶ community ላይ ሲለጥፍ ብዙዎቻችን ውዝግብግብ ገብተን ነበር ማለት ነው። ማናት ይቺ ደግሞ እያለን ነበር። እንግዲህ ሳምሪ ናት። ሳምሪ እናቃታለን፣ ብዙዎቻችን እናቃታለን። ከአብሪሽ ጓደኛ ጋር ቪዲዮ ትሰራለች። እና እንግዲህ ሳምሪን ጎትቶ ያመጣት ሁለቱንም ለማስቀናት ወይም ለመፈተን ነበረ። የትኛቸው ለእኔ ቦታ አላቸው፣ የትኛቸው ፍቅር አላቸው፣ የተለየ ቦታ አላቸው ብሎ ለመፈተን ነበር ያመጣት ማለት ነው። እንግዲህ እንዳያችሁት መጀመሪያ ላይ ሩታ ነው የጠራት። ሩታ ጠርቶ እንግዲህ ከዚህ በኋላ እኔ ከአንቺ ጋር መሆን አልፈልግም፣ ስለዚህ አሁን ከሳምሪ ጋር ነው ቪዲዮ መስራት የምፈልገው፣ ከዚህ በኋላ እኔና አንቺ አንገናኝም ሲላት እንግዲህ የመለሰችው መልስ አይታችኋል። እኔም አልፈልግህም ብላው የመጨረሻው ቃል ተናግረዋለች ማለት ነው። አይደለም እሷ ለምን 8 ጨምረህበት 10 አታረገውም? እኔ ጉዳይ አይደለም፣ እኔ ጉዳይ አይደለም ብላው እንግዲህ በጣም ዛሬ እንግዲህ የሩታ ንግግር በጣም የሚገርም ነው። የዛሬው ጫና ያለው ነው። ሩታ ትላንትናና ዛሬ ጨምራለች። በበፊት ግን የምናውቃት በጣም አልቃሻ እያለቀሰች ነበረ። ነገር ግን እኛ በተናገርነው ማልቀስ የለብሽም ጠንካራ መሆን አለብሽ እያልናት ብዙዎቻችን እየተናደድን ነበር ስታለቅስ። ዛሬ ግን ጥንካሬዋን እያሳየች ነው። ትላንትናና ዛሬ ማለት ነው። እንግዲህ ቆራጡ ዓላማ ቆርጣ ተናግራለች። እኔና አንተ አብረን ልንሆን አንችልም፣ አንፈልግህም፣ እኔ አልፈልግህም ብለዋለች ማለት ነው። በቃ አልፈልግህም። እኔ ምንድን ነው የምናደድ ነው ወይ የሚመስልህ? እኔ አልናደድም። ማንን ጎትተህ ይዘህ ብትመጣ አልናደድም። ሴቶች መሰብሰብ ደግሞ ጀግንነት አይደለም። ጀግና ወንድ ማለት ሰርቶ የሚያሳይ፣ ቤተሰቦቹን በቅጡን የሚያስተዳድር እንጂ ሴቶችን የሚያንጋጋ ወንድ አይደለም። ምናልባት እንኳ አንተ መሰሎችን ወንድ ወንድ ሊሉ ይችላሉ የእነሱ ፍላጎትን ስለምታሟላላቸው ብላ እንግዲህ ዛሬ በደንብ አድርጋ ውቅጥ አድርገዋለች ማለት ነው። ከዛ በኋላ ግን ያው የሰጠችውን ነገር አይታችኋል። እሱ እደርስበታለሁ እምነግራችሁ ይሆናል ማለት ነው። ቀጥላ እንግዲህ ፍቅር መጥታለች ማለት ነው። ፍቅር መጥታ ልክ እንደዛ ሁለታችሁን ዛሬ የጠራኋችሁ እኔ እናንተን አልፈልጋችሁም ሁለታችሁንም አልፈልጋችሁም ስትል ሲላቸው እንግዲህ ፍቅር ሁለታችሁም ሳይሆን አንቺን አልፈልግሽም ብትለኝ በተናጥል ይሻለኛል፣ ለምንድን ነው አልፈልጋችሁም የምትለን ብላለች። ፍቅር እንግዲህ ዛሬ በጣም ተጎድታለች፣ አልቅሳለችምም ማለት ነው። እንግዲህ እንዳያችሁት በፈተናው እኔ እንደሚመስለኝ ማለት ነው።
በማትሪክ ነው ወይስ በሚኒስትሪ እንበለው በዚህ ነገር ማለት ነው። እና በማትሪክ ፈተናው እንግዲህ ከሩታና ከፍቅር ፍቅር ያለፈች ትመስላለች ማለት ነው። ዛሬ እስከ መጨረሻው እስከ ቪዲዮ ፍጻሜ ድረስ አብራው ነበር የነበረችው ማለት ነው። ፍቅር እንዴት አሁንም አልፈልግሽም ትለኛለህ? እኔ እኮ ይሄ ነገር እንደዚህ አይነት ስሜት የለህም ብዬ ነው ዳግም የቀረብኩ። አሁንም ሁለተኛ ዙር ልትጎዳኝ ነው ልትሰብረኝ ነው ወይ እያለች እየተናገረችው ነበረ። እንግዲህ እስከ መጨረሻው ከሱ ጋር ነበረች። ያ ማለት ፈተናውን አልፋለች ማለት ነው። የአብርሃም ምርጫ የምትሆነው ከዚህ በኋላ ፍቅር ነው የምትመስለኝ፣ እኔ እንደሚመስለኝ በመሰለኝና በደሳለኝ ቀለሟ እንዳታወሪ በሉኝ፣ እንዳትናገሪ እንዳትሉኝ። ምክንያቱም እሱ ተናግሯላ ፈተናው ልፈትናቸው ነው ወይ የጠሯቸው ብሏል። ስለዚህ ፈተናው ያለፈችው ፍቅር ናት። ኧረ ተይ ተይ፣ ኧረ ፍቅርዬ እንደው ስሞትልሽ ስቀበርልሽ ከዚህ ነገር ውጪ ተይ ተይ፣ አንቺ ልጅ ተይ። እና አልቅሳለች። እውነት ለመናገር በጣም ነው ያለቀሰችው። እኔ ስሜቴን እዚህ ላይ ለማሳየት አልፈልግም ብላ ነበር ማለት ነው። እንዲሁም ሩታ ደግሞ በጣም እንትን ቃላት ተናግራታለች። ሂጂ ስትላት አንቺ ሂጂ ማለት አይጠበቅብሽም፣ ለምንድን ነው ሂጂ የምትይኝ? ከፈለግሽ ይደርብሽ እያለቻት ነበረ። ይደርብሽ እያለች ሩታ ለፍቅር መልሳላታለች ማለት ነው። እንዲሁም ደግሞ እኔን አስወጥቶኝ አንቺ የሚያገባሽ መስሎሽ ጮቤ ረግጠሽ ነበረ፣ ልብሽም 40 ምት መጥቶ ነበር። ነገር ግን እኔንም እንዳወለቀኝ ሁሉ አንቺንም አውልቆ ጥሎሽ ሌላ አምጥቷል እያለችም ሩታ እየተናገረች ነበር። ኧረ ሩታ ቀስ ቀስ ቀስ፣ የዛሬ ንግግሯን ብቻ ሳይሆን የማስቲካ ማኘኳም ራሱ የተለየ ነው። የዛሬው ጫን ያለው ነው የሩታ ማለት ነው። እንዲሁ በዚህ ሰሞን የሰጣችኋት character እጅግ በጣም ደስ የሚል ነው። እንዲሁ ከማልቀስ ወጥታ እንደዚህ ጠንካራ ሆና በማየታችን ማለት ነው። እንዲሁም እንግዲህ ብዙዎቻችሁ የልብ ህመም የሚሆንባችሁ የወረቀቱ ጉዳይ ነው። ወረቀቱ እንደውም አንተ ስልክ ደውለህ ስለጠራኸኝ ሳይሆን የመጣሁት እኔ አንድ ነገር ልሰጥህ ነው የመጣሁት ብላለች። እንግዲህ አሁን ከዚህ በኋላ ልባችን የሚደርቀው ልባችን ውልቅ የሚለው በዚህ በተሰጠው በነጭ ወረቀት ነው ማለት ነው። ነጭ ወረቀቱ ምንድን ነው የሚመስላችሁ? ነጭ ወረቀቱ ምንድን ነው? ሰዓቱና ቀኑን አይተህ ነው ከኔ ጋር መገናኘት የምትችለው ብላለች። ያ ማለት ምንድን ነው? እንደሚመስለኝ ከሆነ ሩታ ለአብርሽ ከሰዋለች። አዎ ከሰዋለች። በትዳር ላይ ትዳር፣ በሴት ላይ ሴት በመደረቡ ሄኖክ ድንቁ በመሆኑ እንግዲህ ከሰዋለች። የክስ ወረቀት ነው እኔ እንደሚመስለኝ ከሆነ ማለት ነው። የዛን ቀን ብቻ ነው ይሄ ጉዳይ ነው እኔ እናንተ ሊያገናኘን የሚችለው እያለች ነበረ። እንግዲህ አብርሽ ፈተና ፈትናለው ተብሎ እንግዲህ የፈተና ወረቀት ተሰጥቶ አረፈው አብርሃም ማለት ነው። ለማንኛውም እንግዲህ ወረቀቱ እንደነገርኳችሁ የክስ ወረቀት ነው፣ የክስ ወረቀት ማለት ነው። በዚህ ሰሞን ደግሞ በክስ ነው የሚያንጫጩን፣ በክስ ያንጫጩናል ማለት ነው። ለማንኛውም በያላችሁበት ሰላማችሁ አላህ አብዛልኝ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም አዳር bye።